ለልዬ ምን ገጠማት? ለምለም ምን ሆነች? ምን ገጠማት? ማን አሳገታት? ምንስ ገባች? ጓደኞቿ ወዳጆቿ እየተጨነቁ ነው። አደይ የለሊ ነገር በጣም ከባድ ሆኖባታል። እየፈለገች ነው። ለልዬ ማን ነው ያሳገታት? እምናይ ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሶፊ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ለልዬን ምን አጋጠማት? ማን ነው ለዚህ ደረጃ ያበቃት ማለት ነው? ምንስ ምን ከምን ተዛምዶ ነው እንደዚያ የሆነችው ማለት ነው? ለልዬ ያገታት ሰውዬ ማን ነው? ምን አድርጋው ነው ማለት ነው? ለልዬን ያሳገተቻት አክስቷ ናት ማለት ነው። ለምን አሳገተቻት? ለምን ይመስላችኋል ያሳገተቻት? አይ ዱንያ ገንዘብ ገንዘብ የማያረገው የለም ማለት ነው። ውድ ቤተሰቦቼ ገንዘብ የማያረገው የማይሰራው የለም። ዘመድ ቤተሰብ አይልም ማለት ነው ገንዘብ እና በገንዘብ የተነሳ ለልዬን አሳግታታለች ማለት ነው አክስቷ። ከአክስቷ ጋር የሆኑት ደግሞ ለፍቅርና ቢዛ ናቸው። ፍቅርና ቢዛ፣ ቢዛ በተለይ የማሰራው ነገር የላትም። ክፋቷ ከማንም በላይ የከፋች ናት። ቢዛ በጣም ከባድ ሰው ናት። በጣም መናጢና ጠንከኛ ልጅ ናት። ሀቂቃ ግን ቢዛ ባለፈው እንዳየነው አዴንና ሮማንን እንደዛ አርጋ ስታሰቃያቸው ነበረ። አሁን ደግሞ ለምለምን እጇ አለበት ማለት ነው። ለምለም ላይ እጇ አለበት፣ ቤዛም ፍቅርም ግን ሁሉም ጓደኞቿ የለምለም ጓደኞች በየቦታው ተሰራጭተው እየፈለጉ ነው። ቤዛ የምትባለው ልጅ ጠንከኛዋ ቤዛ ቅምጥል በጣም እየፈለገቻት ነው፣ ቤዛን ማለት ነው። ምን እንደምታደርጋት የምናይ ይሆናል። ቅምጥል ለለምለም ወግና ቤዛን እየፈለገቻት ነው። ከዛ ቅምጥል ቤቷ ሄዳ በር ቆረቆረች። በር ቆርቁራ ከዛ ቤዛሳ አለችው አሹን፣ ምን እያልሽ ነው ቅምጥል ብሎ ይላታል። ከዛ ቤዛ እኮ የለችም አሹ ንገረኝ ብያለሁ፣ ንገረኝ፣ ቅምጥል ነኝ ንገረኝ፣ የት ናት ቤዛ ትለዋለች። ከዛ አሹም የለችም ወደ ውጭ ወጥታለች ይላታል ማለት ነው። ከዛ ቤዛ ወጥታ ሄዳለች ከቤት። ምን ለማድረግ እንደሆነ የሄደችው አላቅም። ለምለም ያገታት ልጅ የቅምጥል አብሮ አደግ ነው ማለት ነው። ከዛ ውጭ ላይ ወጥቶ ቤዛን ያገኛታል። ያፍንና ያንቃታል። ምን ብትለው ጥሩ ነው ቤዛ የምትባለው? ውይ ክፋት፣ ውይ ክፋት! በዚህ ልክ ክፉ ነን እኛ የሰው ልጆች። አይ እና ምንም ሰው የላትም ለምለም፣ ወንድምም እህትም እናትም የላትም። ስለዚህ እንደፈለክ ማድረግ ትችላለህ። ለምለምን ካሁን በኋላ የሚፈልጋት ሰው ማንም የላትም ትለዋለች ማለት ነው። እንደዛ ስትለው ልጁ የተረገመች ነው ያላት። ስልክ ተለዋውጠው ቢዛ ጋር ስልክ ተለዋወጡ። ከዛ ስልክ ተተለዋወጡ በኋላ ሌላም ስራ ካለ አብረን እንሰራለን አለችው። ደግሞ ማንን ልታሳግት ይሆን? አይ ጉድ! በጣም ከባድ ነው። የፍቅር እናት ፍቅርን ጠርተው ለሊ የት እንዳለች አታውቂም አሏት።
አዎ እኔ ለምለም የት እንዳለች ወደ የት እንደሄደች አላቅም። ስለዚህ ወደ የት እንደሄደች አላቅም ብላ ትላለች። እናቷም ታውቂያለሽ ስራሽን እያወቅሽ አላቅም ብላ ትለዋለች። ፍቅር የአባትሽን ስም አታንሺ፣ የሆነ ነገር በሰራሽ ቁጥር አባቴ አባቴ አትበይ፣ ሰበብ አትፈልጊ፣ እኔ አይደለሁም ስራሽ ነው ለዚህ ሁሉ የሚዳርግሽ ይሏታል ማለት ነው እናቷ። እማዬ እኔ ምንም አላደረኩም፣ የምታምኔ ከሆነ እመኒኝ፣ ካላመንሽ ምንም ማድረግ አልችልም ትላለች። ለፍቅር እናት በለሊ ጉዳይ እጅሽ ካለበት ያለምንም ጥያቄ ያለምንም ጉዳይ እማዬ ጋ ነው ምልክሽ ትላታለች ማለት ነው። ከዛ ለልዬ ያአግቷታል። እባክህን ልቀቀኝ፣ እባክህን የዛሬ ልቀቀኝ፣ ገንዘብ ከሆነ የምትፈልገው እኔ እሰጥሃለሁ ትለዋለች። አይ ዛሬ ከለቀኩሽ ነገ ፍርድ ቤት ከቀረብሽ አክስትሽ እኔን ታስገድለኛለች ይላታል ማለት ነው። ስለዚህ አትሰቢ፣ በዚህ መልኩ አትሰቢ፣ አትቀልጂ ብሏት ጥሏት ይወጣል ማለት ነው። ለሊ ለምለምዬ ታለቅሳለች፣ በጣም ታለቅሳለች። ወይ ሴት ልጅ ፈተናዋ! እና ውድ ቤተሰቦቼ የለምለም ነገር በጣም ከባድ ነው ማለት ነው። እኔ በጣም ነው ያሳዘነች። ለልዬም በዚህ ልክ ማየት አልፈልግም። ቅምጥልም በቃ ቀውጢ ሆናለች፣ እያፈላለገቻት ነው። እና ውድ ቤተሰቦቼ ለልዬ በዚህ ልክ ማየት በጣም ከባድ ነው ማለት ነው። ምንድን ነው ማድረግ ያለብን? ለአደይ ቤዛን መንገድ ላይ ታገኛታለች፣ ዴቭ ጋር ማለት ነው። ዴቭ ጋር እየሄዱ ታገኛታለች። አንቺ ማሴተኛ፣ አንቺ መናጢ፣ ዛሬም ክፋትሽን አልተውሽም ትላታለች። ታውቂያለሽ እኔ ምንም አላቅም ትላለች ቤዛ። አይ ታውቂያለሽ፣ አንቺ ታውቂያለሽ፣ የማታውቂው ነገር አንቺ የለም ታውቂያለሽ፣ ለሊ የት እንዳለች እና ማን እንደወሰዳት ታውቂያለሽ። ስለዚህ ተናገሪ ትላታለች ማለት ነው። ወይ ወይ ቤዛ ከዛ ከጠፋች ሰንብታ ታየኋ ሰንብቻለሁ ጠፋኝ ማለት ነው። እሷም እንደ ባሏ ኮብልላ ይሆናል ትላታለች ለአዴ ማለት ነው። አዴ ልታንቃት አነቀቻት፣ በግድ ያስለቀቃት ዴቭ። ከዛ ዴቭ ቤዛ ስለ ለሊ የምታውቂው ነገር ካለ ንገሪን እባክሽን ይላታል ማለት ነው ዴቭዬ። ከዛ ቤዛ እኔ ምንም የማውቀው ነገር የለኝም እባካችሁ ተውኝ፣ ሁላችሁም እኔን ትላላችሁ፣ አንቺና ፍቅር የማትሰሩት ነገር የለም ናሴታችሁ ትላታለች ማለት ነው። ከዛ ተያይዘው ዴቭ ጋር ወደ ቤት ይሄዳሉ ማለት ነው። አዴና ዴቭ አሁንም አልተዋጠላትም። አዴ ወደ ቤት መግባት አልፈለገችም። ወይ አዴ በጣም ተጨንቃለች። ስለ ለሊ ያላት ነገር ከባድ ነው። ያላት ፍቅር ከመጠን በላይ ነው። የምትወዳትም በሷም ያልሆነችው የላትም ማለት ነው። ለሊዬ እቤት መቀመጥ እስከሚያቅታት ድረስ ስትፈልጋት ነበርና የዛን ሰዓት አሁንም አደይ የእሷን ውለታ ለመክፈል እየፈለገች ነው ሌት ተቀን ማለት ነው። ወይ አደይ በጣም እኮ ነው የምታሳዝነው። በለምለም ጉዳይ መከራዋን እያየች ነው የኔ ውድ። አሹም ለሊን እንዴት እንደዚህ አድርገው ያግቷታል። ሮማንም ፍቅርን አነቀቻት። ታውቂያለሽ አንጭ አሏት ማለት ነው። ቤዛን በር ቆርቁራ ትገባለች። አንቺ የተረገምሽ ለሊን ወይ ትወስድሻን ነው ትላታለች። አሹም ለሊ የት እንዳላይ ትናገሪያለሽ አትናገሪም ይላታል። አሹ በያዘው ዱላ ሊቆምጣት ይላል። ነይ ነይ ብያለሁ ይላታል። ሂጄ እግርግሯን ልበላት ይላል አሹ ማለት ነው። አሁን ከገባህ ማሚ ታያለይ፣ ይሄን እንዳለ ነገር ማሚ አትወድም ትለዋለይ። ለልዬ ተፈታ እንደምናያት ባለሙሉ ተስፋ ነን። ይቺ ምስኪን እህታችን፣ ጀግና እህታችን ለልዬ በጣም ነው ያሳዘነችኝ። እንደዛ ስታለቅስ ታስራ ሳያት እምባ የፈሰሰ ማለት ነው። እባክህን ልቀቀኝ፣ እባክህን ፍታኝ፣ የቤተሰቦችን ንብረት ወርሳኛለች አክስቴ ትለዋለች። ልጁም እኔ አንቺን ከለቀቅኩ አክስትሽ ታስገድለኛለች፣ ነገ ፍርድ ቤት ከቀረብሽ አንቺ እኔን ወዲያው ነው የምታስገድለኝ ይላታል ማለት ነው። ወይ ለልዬ እና በጣም አዝናለች። አደይ እየተንከራተተች ነው። መጨረሻው ምን እንደሚሆን አብረን የምናይ ይሆናል ማለት ነው። በቀጣይ ቀጣዩን ይዘን እንቀርባለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ አበረታቱኝ ውድ እህት ወንድሞቼ። Bye።